ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ ውድ የኖህ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ የተመሰገነና የተከበረ ይሁን። በዛሬው ቆይታችን ግን ብንሰማው ብዬ ያልኩት ርዕሰ ጉዳይ አሁን currently እየመጣ ያለው የፈረንጆቹ 2025ን መነሻ በማድረግ የተለያዩ ሰዎች predict የሚያደርጓቸው ወይም ደግሞ የሚተነብዩዋቸው የተለያዩ ሀሳቦች አሉና ምናልባትም እነሱ መነሻ አድርገን ብንነጋገር ከዚህ ከአዲስ ዓለም ስርዓት ጋር በተገናኘ የምንመለከታቸው ሀሳቦች፣ እንደዚሁም ደግሞ ከኖህ ዘመን ጋር የምናውቃቸው ከዚህ ከአጋንንት ወይም ደግሞ ኮከብ ቆጠራ ጋር በተገናኘ የሚነሱ ሀሳቦች አሉ። ከእሱ ጋር በተገናኘ ነው የምንነጋገር የሚሆነው። በጣም የምታውቋት አንድ በጣም ታዋቂ ሴት አለች፣ ባባ ቫንጋ ትባላለች። እሷ እንግዲህ በጣም ለበርካታ ዘመናትና ለበርካታ ጊዜያት ብዙ ነገሮችን predict ስታደርግ ወይም ስተነብይ የነበረች ሴት ናት። እንደውም የአንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነትንም predict ያደረገች ሴት እንደነበረች ነው የሚነገርላት። እሷ ሴት ግን ጠንቋይ ናት ወይስ ደግሞ ነብይ የሚል ብዙ ጊዜ አጨቃጫቂ ነገሮች አሉ። በዛሬው ቆይታችንም ይህንን መነሻ አድርገን ነው ለመነጋገር የምንሞክር የሚሆነው። እናንተም የራሳችሁን ሀሳብ comment ማስቀመጫ ቦታ ላይ በጨዋ ደንብ ማስቀመጥ የምትችሉ መሆኑን ከወዲሁ መግለጽ እወዳለሁኝ። ይሄን እንደ አዲስ ዓለም ስርዓት ሀሳቡን በዚህ ደረጃ ላንሳላችሁ እንጂ በቀጣይ እውነተኛና ትክክለኛ የሆነው የኛ በተለይ በኦርቶዶክስ አስተምሮ የመጽሐፍ ቅዱስ ምን ይላል ስለ ዓለም መጨረሻ፣ አሁን ስላለንበት ዘመን የምናያቸው እንደ ዓለም አቀፍም እንደ ሀገርም የምናያቸው በጣም በርካታ ጉዳዮች አሉ። መጽሐፍ ቅዱስ ቀድሞ የነገረን ነገሮች መሆናቸውን ግን መዘንጋት የሌለባቸው ጉዳዮች ናቸው። እነ ባባ ቫንጋ በዚህ ደረጃ እንደ አይነት ትንቢት ቢናገሩም እንኳ ከነሱ ቀድሞ ግን መጽሐፍ ቅዱስ እውነተኛ የሆነ ነገር እግዚአብሔርን ቃል መነሻ አድርገን ነው ቤዛችን መሰረታችን ልንነጋገርበት የምንችል የሚሆነው። Especially በተለይ የራእየ ዮሐንስ ስለ ዓለም መጨረሻ በርካታ የመጽሐፍ ቅዱስ ክፍሎች 81 አሐዱ ስለ ዓለም መጨረሻ ይነግረናል። በዋናነት ግን በጉልህና በስፋት በጥልቀት የራእየ ዮሐንስ በደንብ አድርጎ ስለዚህ ስላለንበት ዘመን አሁን የምናያቸውን እንደ ሀገርም እንደ ዓለም አቀፍ የምናያቸውም ጦርነቶችን፣ ፍቅር መጥፋት፣ እርስ በርስ መባላት፣ ይሄ አለመተማመን፣ መከዳዳት፣ በሰዎች ዘንድ የፍቅር መቀዝቀዝን በተመለከተ በርካታ ሀሳቦችን የራእየ ዮሐንስ ይነግረናል። እንግዲህ እንደ እግዚአብሔር መልካም ፍቃድ በቀጣይ ራእየ ዮሐንስን እንደዚህ በቪዲዮ ሳይሆን በድምጽ ብቻ ለእናንተ ለማጋራት ሀሳብ አለኝ። ሀሳቡ በዛ መልኩ ይቅረብልን የምትሉ እህቶችና ወንድሞች ሀሳባችሁን በ comment ላይ አሁንም መግለጽ ትችላላችሁ። እንደዚህ አይነት ሀሳብ አለኝ። ራእየ ዮሐንስን ሙሉ በሙሉ ከምዕራፍ 1 ጀምረን እስከ መጨረሻው ድረስ በቃል ብቻ መጀመሪያ ቃሉን በንባብ አስደምጣችሁና ከዛ ደግሞ በሁለተኛው ዙር ላይ በትርጉም ደረጃ እያንዳንዱን የመጽሐፍ ቅዱስ ክፍል ወይም ደግሞ የራእየ ዮሐንስን ምዕራፎቹንና ቁጥሮቹን እያነሳን ትርጓሜውን ደግሞ ለማየት እንሞክራለን። ትርጓሜዎቹን በምንነጋገርበት ሰዓት እንግዲህ እኔ በራሴ የተረጎምኩት አይደለም። ቅድስት ቤተክርስቲያን የተናገረችውን፣ ቅዱሳን መጽሐፍት ያስቀመጡትን፣ አባቶቻችን የተናገሩትን ነገር፣ ከዛ የተማርኩትን ነገር፣ ያነበብኩትን ነገር፣ የተረዳሁትና የተገነዘብኩትን ነገር ለመነጋገር እንሞክራለን። ይሄ ብቻ አይደለም። ሌሎች መጽሐፍቶችንም በግሌ ከዚህ በፊት ያነበብኳቸው፣ አሁን እያነበብኳቸው ያሉ፣ ወደፊትም የማነባቸው ዘመኑን በዋጀ መልኩ ወይም እንደ ኖህ መርከብ ሚዲያ የአዲስ ዓለም ስርዓት ምን ማለት ነው የሚለውን ነገር ከዛ ጋር እያገናኘንም ለመነጋገር የምንሞክር ነው የሚሆነው። ይህንን ካልኩኝ ወደ ዋናው ርዕሰ ጉዳይ ልመለስላችሁ። ባባ ቫንጋ ከዚህ በፊት ምናልባትም 2023 ላይ ከአንድ ዓመት በፊት የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሕይወታቸው እንደሚያልፍ even predict አድርጋ እንደነበረ እና ያ prediction ኗ ደግሞ ወይም ትንቢቷ እንዳልተሳካ ሁላችንም ይሄን በነገራችን ላይ እኔም ሰርቼዋለሁኝ፣ ግን አልተሳካም። ይህን የምላችሁ ሴትዮዋ አሁንም የምትናገራቸው ነገሮች እውነት ናቸው ወይ አይደሉም ወይ? አንዳንድ ነገር ልክ ሰኔና ሰኞ እንደሚባል ይገጥምላታል። አብዛኞቹ የገጠሙላት ናቸው። ሴትዮዋ በነገራችን ላይ ገና በ12 ዓመቷ ነው አይኗ የታወረ የነበረው። የተናገረቻቸው በጣም በርካታ ነገሮች አሉ። Almost ከ75% በላይ የተናገረቻቸው ነገሮች በዓለማችን ላይ እውን ሆነዋል። የአንደኛ ጦርነትን እንደሚከሰት ተንበያ ነበር። እሱ እውን ሆኖላታል። ሁለተኛ የዓለም ጦርነትን በተመሳሳይ፣ እንደዚሁም ደግሞ የካንሰር በሽታንም even አስቀድማ predict አድርጋ ነበረ። እሱም እውን ሆኖላታል። ሌሎች በርካታ እንደዚሁም የሶቪየት ህብረት መፈራረስንም predict አድርጋ ነበረ ወይም ደግሞ ተንበያ ነበረ። እሱም እውን ሆኖላታል።
የነ ፑቲን በህይወት ማለፍ ግን እውን አልሆነም ማለት ነው። ይሄ እውን እንዳይሆን እውነት ለመናገር ከዚህ በፊት የራሱ ቪዲዮውን ስሰራ የኔ ምኞት ነበረ። ፑቲን ማለት አዲስ ዓለም ስርዓትን ወይም ደግሞ የሰይጣን አራማጆችን ሰዎች የሚቃወም ሰው ነው። ግብረ ሰዶማዊነትን የሚቃወም ነው። ባጭሩ የአሜሪካ መሩን የምዕራቡን ዓለም የሚቃወም ሰው ስለሆነ ማለት ነው። ስለዚህ የፑቲንን ሞት በግሌ ማለት የማንኛውንም ሰው ሞት በግሌ አልመኝም። እውነት ነው። ማንም ሰው ቢሆን የማንንም ሞት አይመኝም። ለጥላትም ለወዳጅም የሰው ልጆችን ነፍስ ማስወጣትም መግደልም ማዳንም የሚችለው እግዚአብሔር ስለሆነ እንደ ሰው የማንንም ሞት ሁላችንም አንመኝም። ስለዚህ እኔም በዛ ደረጃ ነው የምገነዘበው። ሴትየዋም በሰዓቱ ግን ተንበያ የነበረው ግን በ2023 ላይ ፑቲን ህይወቱ ሊያልፍ እንደሚችል፣ ይሄንንም መነሻ አድርጋ የተናገረችው especially አሁን እንደምናየው የሩሲያና የዩክሬንን ጦርነት መነሻ በማድረግ በሚነሳ ጦርነት አማካኝነት ፑቲን ህይወቱ ሊያልፍ እንደሚችል አይነት የተነገረ ትንቢት ነበረ እና ብዙዎች ሲጠብቁት የነበረ ጉዳይ ነው። ነገር ግን ብዙ ሙከራዎች ተደርገው ነበረ። ይሄ ሲባል ፑቲን በህይወት አለ ስንል ግን ፑቲንን ለመግደል ብዙ ሙከራዎች አልተደረጉም ማለት አይደለም። ስለዚህ ያ ሆኖ ግን አልተሳካም። የእግዚአብሔርም ጥበቃ ጭምር ስላለ ለሃይማኖቱም ጎበዝ ሰው ስለሆነ በዚህ ደረጃ ፑቲን አሁንም ዓለምን ወይም ደግሞ የምዕራቡን ዓለም እያንቀጠቀጠና እያርበደበደ የሚገኝ ሰው ነው። አሁን especially የአሜሪካውያን ወይም ደግሞ currently አሁን የዲሞክራቶች በምርጫ መሸነፍ፣ የሪፐብሊካኖች ደግሞ የትራምፕ ወደ ስልጣን መምጣት የበለጠ ትራምፕን ለድል ማነው ለይቅርታ ፑቲንን ለድል ያቀዳጀው እንደሆነ ነው የሚነገርለት። ግን ይሄ ቢባልም እንኳ አሁንም እቺ ባባ ቫንጋ የምትባለዋ አሁንም ትንቢቷን አላቆመችም። በነገራችን ላይ የሰሞኑን የሶሪያን የአልአሳድን መንግስት መወገድና ወደ ሩሲያ መፈርጠጡንም መነሻ በማድረግ ሩሲያ ከመግባቱ በፊት ወይም ደግሞ የአልአሳድ ከመንግስት ከስልጣን መወገድ ቃል በቃል ሴትየዋ የአልአሳድን መፈርጠጥ ወይም ደግሞ አልአሳድ መንግስቱ ይፈርሳል አይደለም የተናገረችው። ሶሪያ ግን የመንግስት ግልበጣና የመንግስት ቅያሬ እንደሚገጥማት በዚህ ዓመት ላይ ተንበያ እንደነበረ ነው ሲነገርላት የነበረው። ያ ነገር አሁን እውን ሆኖላታል ማለት ነው። በተጨማሪም ሌላ የተናገረችው አንድ ነገር አለ። አውሮፓ ከፍተኛ የሆነ የጦርነት ቀውስ እንደሚገጥመውም ተናግራለች። እሱም ምናልባትም የ third world war እንደሚባለው ሶስተኛ ዓለም ጦርነትም ሊከሰት እንደሚችል በሚል predict ያደረገችው ነገር አለ። በነገራችን ላይ የአውሮፓ እንበለው እንጂ ሶስተኛ ዓለም ጦርነት ፈነዳ ማለት እንደ ዓለም ነው ቀውሱ ወይም chaos ኡ የሁላችንም ሀገር፣ እኛም even እንደ አንድ ግለሰብ personally በእኔም ደረጃ ብትመጡ እኔ ላይም ጉዳት ሊያደርስ የሚችል ነው። ለምን ሶስተኛ ዓለም ጦርነት ፈነዳ ማለት ቀጥታ የኒውክለር ጦርነት ነው የሚኖረው። ይሄን ስላችሁ እያስፈራራኋችሁ እንድደነግጡ shock እንድታደርጉ አይደለም። እንደ ክርስቲያን ከኛ የሚጠበቅብን ነገር ለማድረግ ነው። ወደ እግዚአብሔር መንገድ መቅረብ፣ ወደ እግዚአብሔር ሕግና ስርዓት መቅረብ፣ ወደ ሚስጥራት መቅረብ የሚያስችለን ነገር እንድናደርግ፣ የበለጠ እንድንነቃ፣ የበለጠ ወደ ሃይማኖታችን ጠበቅ እንድናደርግ የሚያስችለን መንገድ እንድንይዝ ለማለት ነው እንጂ ይህ ሁሉ ነገር ባባ ቫንጋም አስቀድማ እንዲህ አይነት ነገር ባትናገር እግዚአብሔር ራሱ በቅዱሱ መጽሐፍ ላይ ነግሮናል። መጨረሻው ዘመን ላይ ሊሆኑ የሚችሉ ነገሮች ተብሎ ማለት ነው። እና ስለዚህ ቅድሚያ ልናይ የምንችለውም መጽሐፍ ቅዱሳችንን ነው። መጽሐፍ ቅዱስ ስለ ዓለም መጨረሻ፣ ስለ ሰው ልጆች መጨረሻ ምን ይላል የሚለውን ነገር ስንመለከት አስቀድሞ ዛሬ 2000 ዘመን በፊት ቀድሞ የተነገረ ነገር ጭምር ስለሆነ ማለት ነው። ክርስቶስ ሰው ሆኖ በዚህ ምድር ላይ ተመላልሶ ቅዱሳን ሐዋርያትን መርጦ እንደዚሁም ሊቃውንትም የጻፉት ቅዱስ የሆነ እግዚአብሔርን ቃል ከመናገራቸውም በፊት ነቢያት ጭምር ክርስቶስ ልደት በፊት እንግዲህ የምናውቃቸው ነቢያት አሉ። እነኛን 12ቱ ደቂቀ ነቢያትና አራቱ አበይት ነቢያት የሚባሉትም ስለዚህ ዓለም መጨረሻ ሳይቀር በደንብ ተናግረዋል። ለምሳሌ ትንቢተ ዳንኤልን even መመልከት እንችላለን። ምዕራፍ 12 ብንመለከት ለዓለም መጨረሻ ዳንኤል እንኳ ሳይቀር ነግሮናል ማለት ነው። Even ዳንኤል ራእዩን ወይም ህልሙን እያየ ባለበት ሰዓት በመጨረሻው ዘመን በዕጣ ክፍልህ አንተም ትቆማለህ፣ ግን አንተ የሚገባህን ነገር አድርግ እያለ በሰው አምሳል የተገለጠው የእግዚአብሔር መልአክ ሲነግረው ነበረ። ምን ለማለት ነው? ባጭሩ የእኛ ቅዱሱ መጽሐፋችን ዓለም ከተፈጠረበት ሰዓት ጀምሮ ያለውን ነገር በደንብ አድርጎ እና ስለ ዓለም ሁኔታ ስለ ዓለም ፍጻሜም የሚነግረን ስለሆነ አሁን የማነሳላችሁ የነ ባባ ቫንጋ ለእኛ ለኦርቶዶክሳውያን እንደ መሰረታዊና ሕግና ስርዓት ሆኖ የሚነገርም አይደለም። በዛው ልክ ደግሞ የሚናቅ ጉዳይም አይደለም። ለምን Especially ባባ ቫንጋን ስናነሳ የኖህ ዘመን ታሪክን ማስታወስ ተገቢ ነው ብዬ አምናለሁ። የኖህ ዘመንን ስናነሳ ደግሞ ከዚህ ከወደቁ መናፍስት የሚባሉ ያስተማሩት አለ። ዛሬ የሰው ልጆች በተለያየ መልኩ የሚማቅቁበት ህይወት፣ እነኚህ የወደቁ መናፍስት የሚባሉት ኮከብ ቆጠራን፣ ይሄ መተትን፣ ይሄ ጥንቁልናን ያስተማሩ የነበሩ መናፍስት ዛሬም ያ ትምህርት በሰው ልጆች አእምሮ ላይ ተቀርጾ ቀርቶ ሰዎች ያንን ነገር እየተጠቀሙ ዛሬ ዓለማችን ላይም ብዙ ነገሮች ይደረጋሉ። ዛሬ በየጸበል ቦታው ብንሄድ ሰዎች ጸበል ቦታ ጸበል ሲገቡ መናፍስት ሲጮሁ የምንሰማቸው፣ እነኛ መናፍስት ደግሞ ከየት ነው የሚላኩት? ከመታቾች፣ ከጠንቋዮች፣ ከአስማተኞች፣ ከኮከብ ቆጣሪዎች የሚላኩ ናቸው። እና እነ ባባ ቫንጋም በዛ angle ውስጥ ያሉ ሰዎች ናቸው ብዬ ብናገር እውነት ለመናገር ማጋነን አይሆንብኝም። ያም ሆኖ ግን የሚናቅ ጉዳይም አይደለም፣ የምንንቀው ጉዳይም አይደለም። ስለዚህ በዛ ደረጃ እንድንመለከተው ነው። እና ሁል ጊዜ የአውሮፓውያን አዲስ ዓመት በመጣ ቁጥር የሚነገሩ ትንቢቶችና predict ኦች አሉ። ይሄውም ባባ ቫንጋ በ2025 ይፈጠራሉ፣ ይከሰታሉ ብላ ያለቻቸው በርካታ ነገሮች እንዳሉ ነው የሚነገረው። አንደኛው ሶስተኛ ዓለም ጦርነት ሊፈነዳ እንደሚችል ወይም ደግሞ የአውሮፓ ወደ ጦርነት chaos ውስጥ የመግባት ነው አንዱ የተነገረው። በሌላ በኩል ከ UFO ጋር ወይም ደግሞ እነኚህ unidentified flying object፣ ያልታወቁ በራሪ አካላት የሚባሉትን በተመለከተም በዚህ ዓመት 2025 ላይ፣ አሁን የያዝነው 2024 ካለቀ በኋላ፣ ከነዚህ ከበራሪ አካላት ጋርም የተናገራቸው ነገሮች አሉ። እንደዚሁም በ2025 በተጨማሪ አዳዲስ ቴክኖሎጂዎችን በተመለከተ፣ ከ nano ቴክኖሎጂ ጋር በተመለከተ የሚመጡ ጉዳዮችንም፣ የሰው ልጆች ቴክኖሎጂውን በአግባቡ ካልተጠቀመ የሰው ልጆችን ሊያጠፋ የሚችል የቴክኖሎጂ ውጤቶች ወደፊት ሊመጡ እንደሚችሉም፣ ይህንንም ምናልባት አሁን የተጀመረው የነ ኤለን መስክ የ Neuralink የሚባለው የሰው ልጆች አእምሮ ውስጥ የሚገጠመው ቺፕስን መነሻ አድርገን መመልከት እንችላለን። ከፍተኛ የሆነ የሰው ልጆችን ወደ ሮቦት የመቀየሩ ጉዳይ እጅግ አሁን እየተሰራ ያለው፣ እርግጥ እነዚህ የአእምሮ ጉድለት ወይ ይቅርታ ለቃሉ እንግዲህ ይሄ ምንድን ነው የሚባለው፣ እጃቸው ወይም ደግሞ ምንድነው በቤተክርስቲያን ቋንቋ የሚነገር አለ፣ እነኚህ በሉቃስ ወንጌል ላይ የሚጠቅሳቸው አሉና እጅ፣ እግር፣ ዓይን፣ አእምሮ ወይም ደግሞ የዚህ ጉድለት ያለባቸው ግን ልበ ብርሃን የሆኑ ብዙ እህቶቻችን ወንድሞቻችን አሉ። ይሄ እግዚአብሔር እነሱ ኃጢአተኛ ስለሆኑ በደለኛ ስለሆኑ አይደለም እንደዚያ የሆኑትና ሁሉ ነገር የሆነበት ምክንያት አለው። በነገራችን ላይ ይሄን በሚነገርበት ሰዓት እና እኛም ነገ ተነገ ወዲያ በህይወታችን ስንኖር ምን ሊያጋጥመን እንደምንችል አናቅም። ሙሉ የሰውነት ክፍል ኖሮን ብንወለድም እንኳ ብንፈጠርም እንኳ እስከ ዕለተ ሞታችን በዚህ ምድር ላይ ስንኖር ግን ምን ሊያጋጥመን እንደሚችል አናቅም። ስለዚህ ይህን በምናገርበት ሰዓት ለእነሱ ክብር ስለማይኖረን አይደለም። ምን ለማለት ነው? ባጭሩ እንደ ኤለን መስክ ያለው company የ Neuralink micro ወይም ቺፕስን የሰው ልጆችን አንዱ ሙከራ እያካሄደ ያለው እነዚህ አሁን ያልኩላችሁን ሰዎች መነሻ እጅ የሌላቸውን እጅ እንዲኖራቸው ማድረግ፣ የአእምሮ ችግር ያለባቸውም እንደዛው በተመሳሳይ ያንን ነገር የማድረግ ነገሮች አሉና ቀጣይ ግን ነገ ተነገ ወዲያ ደግሞ ሙሉ የሰውነት ክፍል ያላቸውን ሰዎችም ይህንን Neuralink አእምሯቸው ውስጥ የመግጠም ነገሩ ወደፊት ሊቀጥል እንደሚችል ነው እየተነገረ ያለው። ስለዚህ ባባ ቫንጋም በ2025 የዚህ ቴክኖሎጂ ውጤቶች especially እስከ 2030 ነው ሴትየዋ ብዙ የተነበየቻቸው ወይም predict ያደረገቻቸው ጉዳዮች እንዳሉ ሲነገር የነበረው። እና ስለዚህ ያንን ከግምት ውስጥ ማስገባት እሷ እንግዲህ predict ያደረገችው በ2025 ላይ የ nano ቴክኖሎጂን በጣም የረቀቀ የቴክኖሎጂ ውጤቶች የሰው ልጆችን ሊጠቅሙ እንደሚችሉም ሊያጠፉም እንደሚችሉ predict እንዳደረገች ነው የሚነገርላት። ስለ UFO ብያችኋለሁ። ስለ አውሮፓ chaos ብያችኋለሁ። እንደዚሁም ሌሎች ከዚህ ከሶሪያውያን እንትን ጋር በተገናኘም predict አድርጋ እንደነበረና አሁን እሱ እውን እንደሆነላት ነው አሁን እየተነገረ ያለው ማለት ነው። ስለዚህ ባጭሩ ነገሮችን በደንብ ስንመለከታቸው ዓለማችን ላይ የምናያቸውና የምንሰማቸው አጠቃላይ ነገሮች ትንሽ ደስ የሚሉ አይደሉም። ግን እኛ ደግሞ ይሄ ጉዳይ ሊያስፈራን አይገባም። የዓለም መጨረሻ ምልክት ነው። በነገራችን ላይ የዓለም መጨረሻ ሲባል የክርስቶስ መምጣት አይደለም እኛን ሊያስጨንቀን የሚገባው። በዋናነት እኛን ሊያስጨንቀን የሚገባው የእያንዳንዳችን ሕይወት በዚህ ምድር ላይ ወይም ደግሞ መልአከ ሞት ወደ እኛ የመላክና ያለመላክ እሱ ሊያስጨንቀን የሚገባው። እንደውም አንድ የመጽሐፍ ቅዱስ ክፍል አለ። በመሰዊያው በታች ሆነው ክርስቶስን እኛን ደማችንን ያፈሰሱትን የእኛን ጠላቶች እስከ መቼ ነው የምትበቀልልን ብሎ ጠይቁታል። ሰማዕታት ክርስቶስን ማለት ነው። መሰዊያው በታች ራእዩን ነው እንግዲህ ዮሐንስ በፍጥሞ ደሴት ላይ ሆኖ ሲመለከት ይህንን ጥያቄ ሲጠይቅ የሰማው። እነዚህ አባቶቻችን፣ እናቶቻችን፣ ደናግል፣ ቅዱሳን፣ ጻድቃን፣ ሰማዕት የሆኑ እስካሁን ፍርድ አላገኙም። ታውቃላችሁ፣ እነ ቅዱስ ጊዮርጊስ እኮ በመንኮራኩር ተፈጭተው፣ እነ ቅድስት አርሴማ፣ ይቅርታ እንግዲህ በዛሬው ዕለት መግቢያ ላይ መናገር ነበረብኝ። እንኳን ለቅድስት አርሴማ አደረሳችሁ ለማለት ማለት ነበረብኝ። እነ ቅድስት አርሴማን የገደሉ እነ ዲዮቅልጥያኖስ እኮ ክርስቶስ ሰምራን፣ እነ ክርስቶስ ሰምራን፣ እነ ቅድስት አርሴማን፣ እነ ቅዱስ ሰማዕቱ ቅዱስ ጊዮርጊስ በመንኮራኩር ተፈጭተው የፈጯቸው እነ ዱድያኖስ እኮ እስካሁን ፍርድ አልተሰጣቸውም እኮ። እነዚህ ነፍሳት በመሰዊያው በታች ሆነው ክርስቶስን እስከ መቼ ነው የምትበቀልልን ብለው ይጠይቁት ነበር ይላል ቅዱስ ዮሐንስ። እናም ክርስቶስ የመለሰላቸው መልስ ምንድን ነው? እንደናንተ አይነቶቹ ቁጥራቸው ሲፈጽም ያኔ ፍርድ ያገኛሉ ብሎ የመለሰላቸው። ምን ለማለት ነው? ዛሬ የምናያቸው፣ ዓለም ላይ የምናያቸው እነኚህ ግርግሮች፣ ጦርነት፣ ቸነፈር፣ ረሃብ፣ ስደት፣ ፍቅር መስፋት መጥፋት፣ እርስ በርስ መባላት ምናምን የምንላቸው ሁሉ የዓለም መጨረሻ ምልክት ናቸው። ክርስቶስ ሊመጣ ሲል የሚፈጸሙ ትንቢቶች ናቸው። ስለዚህ እኛ ግን ክርስቶስን ሲመጣ ለፍርድ በጽድቅ መንገድ ካሉ ቅዱሳን ጋር እንዲደምረን እኛ የሚጠበቀውን ነገር ማድረግ ተገቢ ነው ብዬ አምናለሁ። እሱም ንስሐ መግባት፣ ወደ ምስጢር መቅረብ፣ ወደ ሥጋው ደሙ መቅረብ ከኛ የሚጠበቀው እሱ ነውና እንደ ኦርቶዶክስ አማኝነቴ የማስተላለፍላችሁ መልእክት ይሄ ነው። ይሄን ሁሉ ነገር ብነግራችሁም እንኳ መጨረሻ ሊታሰር የሚገባው ማሰሪያችን ሃይማኖታችን የምታዘውን ንስሐ መግባት፣ ንስሐ አባት መያዝ፣ ወደ ንስሐ መግባት፣ በኃጢአት ሕይወት የምንኖረውን መንገድ ቆም ማድረግ፣ ከዛ ወደ ሚስጥራት መቅረብ አለቀ። ይህን ካደረግን እኛ ዓለም ላይ ዛሬ ባባ ቫንጋ ምንም ተናገረች፣ ማንም ምንም አለ፣ አውሮፓም ተተራመሰ፣ አፍሪካ ወይም ማንኛውም፣ ይሄን ስላችሁ ጦርነቱን ወይም ግርግሩ ይሄ የምናየው ሁሉ ዓለማችን ላይ ይከሰት እያልኩኝ አይደለም። ግን እኔ ይከሰት ስላላልኩም አይደለም። መሆን ያለበት ሁሉ በራሱ ጊዜ ይሆናል። ግን ከኛ የሚጠበቀው ምንድን ነው? እስከ መጨረሻው ድረስ የሚጸና እሱ ይድናል የሚለው የእግዚአብሔር ቃል እሱ ገዢ ሀሳብ ነውና መጽናት ከኛ ይገባል። በሚስጥራት መመላለስ፣ በእግዚአብሔር ሕግ መጠበቅ፣ በስርዓት መኖር እንደ ክርስቲያን ከኛ ይጠበቃል። ከአሕዛብ መለየት ከኛ ይጠበቃል። ስለዚህ ይሄን ነው ያለኝ መልእክት ለዛሬ። በቀጣይ ራእየ ዮሐንስንና ሌሎችም መጽሐፍቶችን እያነሳሁኝ በተለይ ከዚህ ከ book review ጋራ የመጽሐፍት ዳሰሳን እኔ ይጠቅማሉ ብዬ የምላቸው መጽሐፍቶች ያነበብኳቸውን፣ ወደፊት የማነባቸውን፣ አሁንም እያነበብኳቸው ያሉትን ላጋራችሁ እችላለሁ። ግን ብዙ ጊዜ አለመመቸትም ጭምር ስለሚኖር በኦዲዮም መልእክቶችን especially የ book review ን በድምፅ ብቻ ለእናንተ ሀሳቡን ለማጋራት ሀሳብ አለኝ። እንግዲህ እግዚአብሔር ያሳካው፣ ምኞቴ ያ ነው። ስለዚህ ለዛሬ የነበረን መልእክት ይሄን ይመስላል። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።